ህወሓት በምርጫ ቦርድ እውቅና የለውም የተባለውን ጉባኤውን አጠናቋል። ዶክተር ደብረጽዮን ገብረ ሚካኤልን በድጋሚ ሊቀመንበር አድርጎ ሲመርጥ ባገዳቸው ምክትል ሊቀመንበሩ ጌታቸው ረዳ ምትክ ደግሞ አማኑኤል አሰፋን መርጧል።
ይህ በእንዲህ እንዳለ በጌታቸው ረዳ የሚመራው ቡድንም ጉባኤ አካሂዶ የአቋም መግለጫ አውጥቷል። ኤርሚያስ በጋሻው ተጨማሪ መረጃ አለው።
የትግራይ ክልል ርዕሰ ከተማ መቀሌ ትናንት በአንድ ፓርቲ ስምና ድህነት በተሰኘ በአንድ የስብሰባ መሪ ቃል እምብዛም ባልተራራቁ አዳራሾች ሁለት ጉባኤዎችን አስተናግዳለች። በርካታ የፖለቲካ ተንታኞችም የትናንቱ ክስተት የክልሉ የፖለቲካ ልሂቃን ያሉበትን ልዩነት ተምሳሌታዊ በሆነ መልክ ያሳየ ነበር ብለውታል። በሰማዕታት ሐውልት አዳራሽ በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የሚመራው ቡድን ከነሐሴ 7 2016 ዓ.ም አንስቶ ሲያካሂድ የቆየውን ጉባኤ ዛሬ ከሰዓት በኋላ አጠናቋል። ጉባኤው ሲጀመር እንደተገለጸውም አዳዲስ የማዕከላዊና የሥራ አስፈጻሚ ኮሚቴ አባላትን መርጧል። በዚህም ደብረጽዮን ገብረ ሚካኤልን ሊቀመንበር አድርጎ በድጋሚ የመረጠ ሲሆን በምክትል ሊቀመንበር ቦታ ደግሞ የፓርቲው ቃል አቀባይ ሆነው በማገልገል ላይ ያሉትን አማኑኤል አሰፋን መርጧል። ፈትለወርቅ ገብረ እግዚአብሔርና አብርሃም ተከስተ በድጋሚ የሥራ አስፈጻሚ ኮሚቴ አባላት ሆነው ተመርጠዋል። ሊያ ካሳ፣ ሰለሞን ኪዳነ፣ ተክላይ ገብረ መድን፣ ረዳ በርሀ እንዲሁም ፍስሐ ሀፍተ ጽዮን ደግሞ አዳዲስ የሥራ አስፈጻሚ አባላት ሆነው የተመረጡ ናቸው። በነገራችን ላይ የኢትዮጵያ ብሔራዊ ምርጫ ቦርድ መደረግ አይችልም፣ ቢደረግም እውቅና አልሰጠውም ያለው ይህ የህወሓት 14ተኛ ጉባኤ ከአመራሮች ምርጫ በፊት ከትናንት በስቲያ የተለያዩ ውሳኔዎችን አሳልፎ ነበር። ከውሳኔዎቹ መካከል ምክትል ሊቀመንበሩንና የጊዜያዊ አስተዳደሩን ፕሬዝደንት ጌታቸው ረዳን እንዲሁም አሁን በጊዜያዊ አስተዳደር ውስጥ የሚገኙትን ጨምሮ የማዕከላዊ ኮሚቴ አባላትና የቁጥጥር ኮሚሽን አባላትን ያገደበት ውሳኔ አንደኛው ነው። በህወሓት መግለጫ ላይ እንደተገለጸው በፓርቲው ሕግና ደንብ መሰረት ካለፈው ጉባኤ ጀምሮ እስካሁን ስራ ላይ የቆየው ማዕከላዊ ኮሚቴና የቁጥጥር ኮሚሽን የስልጣን ጊዜው ስላበቃ በህወሓት ስም ፖለቲካዊ ስራዎች መተግበር እንደማይችል አስታውቋል። ይህ ጉባኤ ይህን ውሳኔ ካሳለፈ በኋላ የፓርቲው ምክትል ሊቀመንበርና የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ እየተካሄደ ያለው ጉባኤ ሁሉንም የህወሓት አባል የማይወክል፣ በተወሰኑ የማዕከላዊ ኮሚቴ አባላት ፍላጎት የሚደረግ እንዲሁም ውጤቱና ውሳኔዎቹ ተቀባይነት የሌላቸው ናቸው ያሉበትን መግለጫ መስጠታቸውን ትግራይ ቴሌቪዥን ዘግቦ ነበር። ምክትል ሊቀመንበሩ በዚሁ መግለጫቸው ጉባኤ እያካሄደ የሚገኘው ቡድን ማንነቱን ካልገለጹት አካል ድጋፍ አገኛለሁ በሚል ይህን እያደረገ እንደሚገኝ በመጥቀስ የከሰሱ ሲሆን የህወሓት ቃል አቀባይ አማኑኤል አሰፋ ግን ህወሓት የሚተማመነው በህዝቡ ብቻ ነው ሲሉ ምላሽ ሰጥተዋል። ይህ በእንዲህ እንዳለ ነው እርሳቸው የመሩት በወቅታዊ ጉዳዮች ላይ ያተኮረ ስብሰባ በክልሉ ምክር ቤት አዳራሽ ትናንት የተካሄደው። በዚህ ስብሰባ ላይ ከ1000 በላይ ተሳታፊዎች መካፈላቸው የተገለጸ ሲሆን የህወሓትን ጉባኤ የተቃወሙት የማዕከላዊ ኮሚቴ የቁጥጥር ኮሚሽን አባላት እንደተገኙበትም ተነግሯል። ከእነርሱ በተጨማሪ የተለያዩ የዞንና የወረዳ አመራሮችን ጨምሮ በርካታ የፓርቲው አባላት ተገኝተውበታል ተብሏል። በጉባኤው ላይ ንግግር ያደረጉት ምክትል ሊቀመንበሩ ጌታቸው ረዳ በደብረ ጽዮን ገብረ ሚካኤል የህወሓት ቡድን የሚደረገው ጉባኤ የፌዴራል መንግስት ያልተቀበለው፣ በውስጣችን መከፋፈል የሚፈጥር፣ የፕሪቶሪያውን ስምምነትም ያለ ባለቤት የማስቀረት ስጋት የደቀነ ስለመሆኑ አንስተዋል። ይህ በምክትል ሊቀመንበሩ በጌታቸው ረዳ የተመራውና ለአንድ ቀን የተካሄደው ስብሰባ ሲጠናቀቅ ባለ 10 ነጥብ የአቋም መግለጫ አውጥቷል። በዚህ መግለጫ ላይ ምንም እንኳ ክልሉን እያስተዳደረ ባለው ፓርቲ ውስጥ መከፋፈል ቢኖርም የትግራይ ጸጥታ ኃይሎች ግን ገለልተኛ እንዲሆኑ ጥሪ ቀርቧል። ከዚህ ጋር በተያያዘም የትግራይ ጸጥታ ኃይሎች በህወሓት ውስጥ ያለውን የሐሳብ ልዩነት ወደ ጎን በመተው የህዝቡን ደህንነትና ሰላም ለማረጋገጥ በገለልተኝነት እንዲቆዩ በማለት ከየትኛውም ወገን ጎን እንዳይቆሙ ተጠይቋል። ይህ ብቻ ሳይሆን በሊቀመንበሩ ከማዕከላዊ ኮሚቴ አባልነት የታገደውና ህወሓትን በመወከል በጊዜያዊ አስተዳደር ውስጥ አመራር የሆነው ይህ በምክትል ሊቀመንበሩ የሚመራው ቡድን በክልሉ ምርጫ እስኪደረግ ድረስ ከፍተኛው የክልሉ አስተዳደር የሥራ አስፈጻሚ ኃላፊነት ያለው በጊዜያዊ አስተዳደሩ ስር ነው በማለት ክልሉን መልሶ በመገንባት ሂደት ህዝቡ ከጎኑ እንዲቆም ጠይቋል። በሊቀመንበሩና በምክትል ሊቀመንበሩ የሚመሩት ሁለቱ የህወሓት ቡድኖች በዚህ መልክ በልዩነት እየተንቀሳቀሱ ባሉበት በዚህ ጊዜ የተለያዩ አካላት ውጥረቱ ለህዝቡም ስጋት እንደፈጠረ በመጥቀስ መግለጫዎችን እያወጡ ነው። መቀሌም ጉባኤተኞችን ሸኝታ የአሸንዳ እንግዶችን ልትቀበል እየተሰናዳች ነው።